ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? የዛሬ ምግብ ዝግጅት ደግሞ ሳምቡሳ ቡፍን ይዤላችሁ የቀረብኩት። በመጀመሪያ ማዘጋጀው ውስጡ የሚሞላውን አዘጋጃለሁ። ዛሬ መረጥኩት በስጋ ነው። በ جبنة ወይም ደግሞ በ cheese ማዘጋጀት ይቻላል። ማንኛውም ለሳምቡሳ ቤት የምትጠቀሙበትን ውስጡ የሚጨመረውን በዚህኛው ላይ ጨምራችሁ ማዘጋጀት ትችላላችሁ። ግን በብዛት የተለመደው በስጋና በ جبنة ነው። ስለዚህ ዛሬ የመረጥኩት በስጋ ነው። መጀመሪያ ስጋውን ቆንጆ አድርጌ ጠብሰዋለሁ። ቀይ fresh ስጋ እንዳያችሁት ይህንን ያለምንም ዘይት ቆንጆ አድርጌ ጥብስ አድርገዋለሁ በመጀመሪያ ማለት ነው። በመቀጠል የምጨምረው እዚህ ላይ ቀይ ሽንኩርት ነው። ቀይ ሽንኩርት ጨምራለሁ። ቆንጆ አድርጌ ከቀይ ሽንኩርቱ ጋር ጥብስ አድርገዋለሁ አንድ ላይ ሁሉንም። ማስቀጠል የምጨምርበት ቁንዶ በርበሬና ጨው ነው። ለጣዕማችን እንጨምርበታለሁ። ቆንጆ አድርገን እንጠብሰዋለን። ይህን ይመስላል እንግዲህ ቆንጆ አድርገን ጠብሰነዋል። በመቀጠል እዚህ ላይ የሚጨምረው እሳታችንን ካጠፋን በኋላ ኩዝበራ ወይም ደግሞ የድንብላል ቅጠል ጨምራለሁ። እሳታችንን እናጠፋለን፣ ወደ ጎን እናደርጋለን በደንብ እንዲቀዘቅዝ ማለት ነው። እስከዛ ድረስ ሊጣችንን እናዘጋጃለን። እሺ ዱቄታችንን አዘጋጅተናል። በመቀጠል እዚህ ላይ ጨው ጨምርበታለሁ። ከዛ በማስከተል ዘይት እጨምራለሁ እዚህ ላይ። ከዛ በማስከተል ደግሞ አንድ እንቁላል ጨምርበታለሁ። የግድ እንቁላል ያስፈልገናል። አንድ እንቁላል እንጨምራለን። ምክንያቱም ያው እንደምታውቁት ሳምቡሳ ቡፍ ሲሰራ የግድ እንቁላል ያስፈልገዋል። ትንሽ ውሃ ጨምሬያለሁ። በመቀጠል corn starch ወይም ደግሞ ነሻ እዚህ ላይ ጨምራለሁ። አንድ ላይ በማድረግ እናሸዋለን። ያው ውሃ እንዳስፈላጊነቱ እንጨምርበታለን። ለስለስ አድርገን ነው የምናሸው፣ ግን ማቅጠን የለብንም። ምክንያቱም በኋላ በምንዳምጥበት ጊዜ እንዳንቸገር ማለት ነው። ቆንጆ አድርጌ ለስለስ አድርጌ አቦኳለሁ እንዳያችሁት። ከዛ በመቀጠል ያው ወዲያው አልዘረጋውም። ምንድነው የማደርገው? አንድ 10 15 ደቂቃ ሸፍኜው እረፍት እንዲያደርግ አደርጋለሁ ሊጡ ማለት ነው። ምክንያቱም በምንዳምጥበት ጊዜ ቀለል ያለ እንዲሆን ማለት ነው፣ እንዳያስቸግረን በቀላሉ ለመዳመጥ እንዲመቸን አንድ 10 15 ደቂቃ እንተዋለን። በፍጹም እዚህ ላይ እርሾ እንዳትጨምሩበት፣ እርሾ አይገባም እዚህ ላይ። እንዳያችሁት በጣም በስሱ አድርጌ ዳምጫለሁ በተቻላችሁ አቅም። በመቀጠል ያው ለዚሁ ለሳምቡሳ ቦፍ መቁረጫ አለ። በብዛት አረብ ሀገር ያላችሁ ልጆች በየቤቱ ይኖራል ብዬ ተስፋ አደርጋለሁ። ከሌለ ደግሞ በክብ ቅርጽ እንዳያችሁት በክብ በመቆራረጥ መካከል ላይ በማድረግ ማለት ነው ሊጡን በማጠፍ በውሃ በማያያዝ መጠቀም ትችላላችሁ። ወይም ደግሞ ጫፍጫፉን በሹካ ቅርጽ ማስያዝ ይቻላል። እንዲሁም ደግሞ ባለ ሶስት ማዕዘንም አለ እንዳያችሁት። ያው ባለ ክቡ ትንሽ አነስ ያለ ስለሆነ ባለ ሶስት ማዕዘን ነው የተጠቀምኩት። በምታዩት መልኩ አድርገን እየቆራረጥን እናዘጋጃለን። ከዚህ ላይ ቆርጠን የሚተርፈውን ሊጥ መልሰን ዳምጠን እናዘጋጀዋለን። እንዳያችሁት በጣም ቀላል ነው። አንዴ ከሰራችሁ በኋላ ዱቄት ውስጥ ንከሩት፣ ያው የምትሰሩበትን ማለት ነው እቃውን፣ ምክንያቱም እላዩ ላይ እንዳይጣበቅባችሁ ዱቄት ውስጥ እየነከራችሁ በመቀጠል በእንደዚህ መልኩ ሊጡን እላዩ ላይ በማድረግ የዶሮም ሆነ የቺዝም ሆነ የስጋ ውስጡ የሚሞላውን ያዘጋጃችሁትን ማለት ነው። በእንደዚህ መልኩ እያደረግን ያው ቅርጽ አስይዘን በሶስት ማዕዘን እንዲሁም ደግሞ በግማሽ ክብ ማለት ነው፣ ወይም ደግሞ በጨረቃ ቅርጽ በእንደዚህ መልኩ አድርገን አዘጋጅተናል። ቀጠል ያው መጥበስ ነው የሚሆነው። ዘይታችንን አግለናል። በቀጥታ ዘይት ውስጥ በመወርወር እንጠብሰዋለን። ይህንን በምትጠብሱበት ጊዜ ይነፋል ራሱ ማለት ነው። ቡፍ ነው የሚሆነው፣ ውስጡ ቀፎ ነው የሚሆነው። ወይም ደግሞ ያው ውስጡ የጨመርነው እንዳለ ቢሆንም ግን ስለሚነፋ እንቁላል ስላለው ማለት ነው ሊጡ ይነፋል፣ ቡፍ ይላል። ውስጡ ባዶ ነው የሚሆነው። በጣም ምርጥ ነው። እንዲሁም በአንጻሩ ይሄ ምንም ዘይት አይመጥም። አንደኛ ቀን በቀን fresh ን ማዘጋጀት ይቻላል። እንዲሁም ደግሞ ከዛኛው ሳምቡሳ ይሄኛው አንደኛ በአንድ single ነው የሚታጠፈው፣ የተደራረበም ስለማይታጠፍ ዘይት የመምጠጥ ባህሪውም በጣም እንደውም ዘይት አይመጥም ማለት ይቻላል። ያኛው ሳምቡሳ አንዳንዴ ከዘይቱ ግለት አንጻር ይሆን አላውቅም የመምጠጥ ባህሪ ያለው፣ በተለይ ደግሞ እንደ ሊጡ ወይም እንደ አጂናው ማለት ነው።
ውጭ አንዳንድ የሚገዛው ሳምቡሳ አልፎ አልፎ ያው brand ኡ አንዳንዴ ዝም ብሎ በሱቅ ውስጥ የሚዘጋጁት ማለት ነው ዘይት መምጠጥ ባህሪ ያላቸው፣ ቤት ውስጥ ምናልባት የምታዘጋጁት የተሻለ ነው። ስለዚህ ይሄኛው ቀን በቀን ለማዘጋጀት፣ fresh ለማዘጋጀት በጣም አሪፍ ነው። ጣዕሙ ደግሞ በጣም ምርጥ ነው። በ cheese ሞክሩ ከወደዳችሁ፣ በስጋ ሞክሩ፣ በጣም አሪፍ ነው። ይህን ይመስላል። በመጨረሻ ወንፊት ነገር ላይ አጥልለነዋል። እንዲሁም የ kitchen ወረቀት ላይ ሞክሩት። በዚህ ደግሞ በያዝነው የረመዳን ወር በጣም ምርጥ ነው። ለእኔ ደግሞ እንደተለመደው አስተያየታችሁን እጠብቃለሁ። በሚቀጥለው ሌላ ቪዲዮ እስከምቀርብ ድረስ ቻው።